ምን ሆነሽ ነው?
አንተ ተው አታልቅስ።
ተይኝ እባክሽ ላልቅስበት።
ለምን እንደማለቅስ አውቃ እና ምን ያስለቅሳል?
አላውቅም። ታዲያ ለምንድን ነው የምታለቅሽው?
አይተኸዋል? ይኸውልህ ይኸውልህ።
ወይኔ እንዴ! ምንድን ነው? እኮ ሰርግ ነው።
እና ማን እንዳገባው ቀን ጓደኛዬ እኮ ናት፣ ለዛውም ታናሼ።
ታዲያ ምን አስጨነቀሽ? እኔ አላገባሁት። ታዲያ
ያማል እንዴ? ታናሼ ስታገባ እኔ ቁጭ ብዬ ሰፈር መሳቂያ መሆን አልፈልግም።
ቆይ ሚጡ ካላቅትሽም እኮ አላገባችም አይደል?
እሷ ማግባት አትፈልግማ፣ ማግባት አትፈልግም። በቃ እንደውም በዚህ ሰሞን ሽማግሌ ልከህ እንድታገባኝ እፈልጋለሁ።
ምን?
አዎ መጋባት አለብን።
ትዳር ፔንሲዮን አይደለም ዘው ብለሽ ምገቢ።
አባዬ መጀመሪያ እናግረውና ከዛ እንጋባለን።
አባትሽ አንቺን እሺ ብሎ የሚሰጡኝ ይመስልሻል? ቆይ እሺ ሚጥዬ፣ ቆይ ምንድን ነው እሺ ንገሪኝ።
እንዴት አባዬን በዚህ ጠረጠርከው? የኛ ቤተሰቦች እኮ ደግ የደግ ዘሮች ናቸው። ደግሞ እኔ ከዚህ የበለጠውን ነገር ሰጥቼ የለ ልቤ ማለት ነው።
እኔ ያለፈው 2 ወር በሌለኝ ገንዘብ አይደል እንዴ ቦሽ አድርጌ የገዛሁልሽ ምርጥ ሐብል?
ትዝ አለኝ። ታዲያ እኮ የቤት ኪራይ ሲቸግር ወዲያው ተቀበልከኝ።
ራስሽ ባመጣሽው ጣጣ። ይሄ ማን ነው እዚህ ሰፈር ያለው ልጅ? ከሱ ጋር አይቼሽ።
ስሙን ረስተኸው ነው? ብሩክዬ ነው።
በእናትሽ በእናትሽ ስሙን አትጥሩ፣ በጣም ነው የሚያስጠላኝ።
እሺ አሁን የመጨረሻ ውሳኔህን ንገረኝ። አባቴ ቤት ሽማግሌ ትልካለህ ወይስ አትልክም?
ተነጋገርን አይደል እንዴ? አባትሽ ከዚህ ቤት መንቅሮ ነው የሚያስወጡኝ።
የመጨረሻ ውሳኔ ይሄ ነው?
አዎ።
ነው?
አዎ።
ነው?
አዎ።
እንደውም ብሩኬን ሽማግሌ ልካ አግባኝ ነው የምልህ። ታያለህ ደግሞ እንደውም አሁን ነው የምደውልልህ።
አባዬ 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 አባዬ። Hello ሚጡ፣
ወይዬ እንዴት ነህ?
አያቴ እኮ ሞተች።
አንተ እኮ በጣም ነው የምታስቀኝ።
ትስቂያለሽ እንዴ? አያቴ ሞተች እኮ ነው ያልኩሽ፣ ተዳረች አላልኩሽም።
እና እያለቀስክ ነው? አታልቅስ፣ እኔም እኮ እወድሃለሁ። ወይ ብሩክዬ፣ ሽማግሌ ላክ፣ በቃ ሽማግሌ ላክ።
ምን ላክ? ለቀብሩ?
አዎ ልቀቅ ስልኬን።
እቺ ልጅ ልታብድ ነው እንዴ? ኦ እኔም በተራዬ ልሽሻ።
ዛሬውኑ ሽማግሌ ካላክ ብሩክ ጋር ድጋሚ ነው የምደውለው። ታያለህ ደግሞ በፍቅሬ እንዴት ስቅስቅ ብሎ እንደሚያለቅስ ሰምተሃል።
አንቺ አትመለሽም እንዴ? ሚጡ ሚጡ፣
አትከተለኝም።
በምን ይደሰታል ይደሰታል፣ መልሴ እንኳን ባይኖር የከርሞ ሰው ያውቃል ያውቃል።
ኪ ጠብቅ።
የሚያስለቅስ ፍቅር ሰውን አደንዝዞ አደንዝዞ
ያዘው እዛው ላይ ያዝ ያዝ ያዝ።
የከርሞ ሰው ፍቅር መጠየቅ ነው ይዞ ነው ይዞ። የከርሞ ሰው ፍቅር ሁሌ የሚገለጸው በጥንቱ ነው
ምን ሰላም ነው
ህድ ምንድነው እንደዚህ ቅስምን የሰባበረው?
ሽማግሌ ካላክ ሞቼ ይገኛሉ አለች።
እንዴ? እና ምን ወሰንክ ታዲያ?
መላክ ነዋ።
ስማ፣ እቺ ልጅማ የሆነ ነገር አስነክታለች እንጂ በጤና አይደለም እንደዚህ የምትሆነው።
በእናትህ እንደዚህ አይነት ቀልድ አትቀልድ።
ስማ፣ እሳቸው እኮ እንኳን ለአንተ ይቅርና ለማንም ሚሊዮነር እኮ እምቢ ብለው ከልክለዋል። ጭራሽ ከዚህ ቤት ልታስባርረን ነው እንዴ?
በዛ ላይ የኮሪያ ዘማች።
ስማ፣ እሳቸው እንደሚሉት ከሆነ እኮ ሰሜን ኮሪያ ከአሜሪካ ቀጥሎ የምትፈራው ሰው ቢኖር እኮ ሻምበልን እኮ ነው።
ኧረ ጎመን በጤና እባክህ።
እኔ ከእናንተ ውጭ የሚቀርበው ጓደኛ የለኝም። እሺ ምን ላድርግ?
ቆይ እሺ ማንን ልልክ አሰብክ?
እናንተ ነው።
ስማ፣ ግድ የለም ይሄ ልጅ ኮማ ውስጥ ሳይገባ አይቀርም።
እኛ ቆይ ምናችን ነው ሽማግሌ የሚመስለው?
ስማ፣ አንተ አብደሃል እንዴ? በስንት ስለት ያገኘነውን ቤት ታስባርረን ነው እንዴ? ስማ፣ እሳቸውም እንደ ድፍረት ነው የሚቆጥሩት። ባትጨማለቅ ይሻላል።
መቼም እንደማታሳፍሩኝ እርግጠኛ ነኝ።
ዴቪዬ እናሳፍራለን፣ ሙት እናሳፍራለን። ይቅር።
የሁሉ አብረን ያሳለፍነው ተረሳ።
ስንት ዓመት ጥሩ ጊዜ አላሳለፍ፣ ስንት ዓመት መጥፎ ጊዜ አላሳለፍ። ዛሬ እንደዚህ ሆነ ብላችሁ ቀኑ ሙሉ ነው ሳለቅስ ያልኩት። ዛሬ
እሳቸው ጋር ሽማግሌ የሆናችሁ ሂዱ ከምትልኩ በገዛ ፈቃዳችሁ ቤታችሁን ለቃችሁ ብትሄዱ ይቀላችኋል።
ቆይ ግን አንተ እኛን አሳዝንህም እንዴ? ለምን አምሮ ታዩ ነው? ቆይ ግን እሳቸው ጥርሳችንን ቢያረግፉት ምን ይጠቀማል? እንደውም እሺ ያባሩን እንባረር። እሺ፣ ደስ ይበልህ እንሂድልሃል።
ባርዬ ግን ምን ሆነሃል እንዴ? ይኸውልህ ነገ ግን ቤት መተህ አንኳኩተህ ምናምን ይሄ ቤት ኪራይ ፈልግልኝ እንደዚህ ምናምን ብትል አልሰማህም።
እናትህ በቃ ተው፣ ግፋ ቢል መንከራት ነው። እንደውም እዛች መከረኛ አያቴ ጋር ተመልሼ እገባለሁ። ደስ ይበልህ።
ጓደኛ እንዴ ቢያሳዝነው።
ምን ይሆናል እሱ? ያው አሳዛኝ መልክ አለው፣ አንዱ ጋር ተጠግቶ ይኖራል።
ባሪያው በቃ እንደዚህ አይነት ክፉ ነገር አታስብ።
እሺ ንገረኝ፣ ምን ደህና ነገር ላስብ? ሰውየው እንደሆነ እሺ እንደማይል አንተ ራስህ አሳምረህ ታውቀዋለህ።
አንተ ዘረጠጥካቸው እኮ እሳቸው በል አስባችሁታል? ወደፊት
የዚህ ቤት አባወራው ስማ ተባሪያው ባሪያው
ዳዊት ተደፈረ። አቤት አትሉም እንዴ?
አቤት ኧረ አቤት።
እንግዲህ የቤት ኪራይ በግማሽ ቀንሼላችኋል።
እንዴ
አባብሎ አባብሎ እስኪ ግብረ ገብ ያለው ልጅ ነው።
ባርዬ ኧረ በእናትህ
ተው ባሪያው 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 ተው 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 ተው።
ኧረ ሻምበል ውለታ በዛብህ ሻምበል።
ይሄ ልጅ ይኸውልህ፣ ይሄ ግብረ ገብ ያለው ልጅ
ደስታው እኮ ነው ሻምበል፣ ደስታው እኮ ነው።
ያው ይሄ ነው ቤት ውስጥ ያለው አንድ ደህና ልጅ። እንትን ቀለብም ካስፈለገ ባለቤት የምቱ እየቋጠረች እንድታመጣላችሁ አድርጋለሁ። ቤት ኪራዩን በነፃ ነው ማመጣላችሁ።
በቃ እንዴ
ኧረ እባክህ
አንተ ደስታን ተቆጣጠረው እንጂ።
ኧረ በዛ ሻምበል፣ ኧረ በዛ።
እንዴ እንዴ ተው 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 ባሪያው ባሪያው ተው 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 ባሪያው ይዞ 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 አይ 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 ምንድን ነው ይዞ ይዞ ይዞ
አስባችሁት?
ትንሽ አይደብርህም? በሀሳብም እንኳን እኛን ተከራይ ስታደርገን ቢያንስ ትንሽ ለውጥ እንኳን አታደርግልንም? እኔ በኩሌ ዝም ብለህ በምትፈላሰፈው ነገር አልስማማም።
ለምንድን ነው የማይሆነው? ይኸውላችሁ ሚጡ አባቷን አሳምና እናንተን ትጠብቃችኋለች።
ቆይ ግን አንተ እኛ ላይ ተንኮልና ደባ አስበህ አይደለም? ሚጡ እርግጠኛ ነህ እሳቸውን ተሳምናቸዋለች?
አዎ እርግጠኛ ነኝ።
እርግጠኛ ነኝ።
አዎ እርግጠኛ ነኝ። አዎ ተስማማችሁ ማለት ነው። በቃ እንደዚህ አይነት ከባድ ነገር ተስማማችሁ በቀላሉ? እንዴ ኧረ በእናትህ ችግር የለውም።
ኔትወርክ ስለሌለ እኮ ነው አልሰራም ያለው።
አሁን ደግሞ ምን ጎደለሽ?
የእጅ ቦርሳ መግዛት ፈልጌ ነበር።
የእጅ ቦርሳ የእጅ ቦርሳ የምትይው ቡቲክ ልትከፍቺ ነው?
Excuse me please። እሺ ብር ፈልጌ ነበር።
አዎ እንደሱ ነው የሚባለው።
ሻምበል ተደፈረ።
Hello my ጋሽ መጣ።
አንቺ ትቲ
አቤት አባዬ።
ሄሎ።
ምንድን ነው ይህን ያህል ወሬ?
አባዬ 45 ደቂቃ ብቻ እኮ ነው ያወራው።
እና 45 ቀን ልታወሪ ነበር? ስራ ተሌለው ጥሪውና ይሄ ግቢውን ያጸዳዳል። ይጨምር ንገሪው።
እንዴ አባዬ ምን ማለት ነው?
ደግሞ እኮ አንድ የተጨበጠ ፍሬ ያለው ነገር እኮ አታወሩም። ፍሬ ከርስኪ አፈቅርሃለሁ፣ እወድሃለሁ፣ ሌላ ምንም የለም። ታሳዝናላችሁ በጣም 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 በጣም። አይ አይ ሴት
አባዬ
ልጅ ማለት እሷ ነች።
እንዴ አባዬ መቼም ሰፈር ለሰፈር ከመልከስከስ
ዝም በይ ያልቀስቅስሽ ወይ ታዲያ
አባዬ hello
ሄሎ።
እኮ ነው የምለው።
ከዚህ በላይ ላወራ
ንገሪኝ። አሎ አንተ ምን አድርጊ ነው የምትላት? ምንድን ነው የፈለከው ነገር ንገረኝ እስኪ።
አይ ጋሼ ሻይ ቡና ልበልሽ ነው ያልኳት።
ሻይ ቡና የምትላት ምንድን ነህ አንተ? እዚህ አባትና ሰው ቤት ሻይ ቡና የለም።
ይሰሙኛል ጋሼ፣ አፈቅራታለሁ።
አፈቅራታለሁ።
አባዬ ለምንድን ነው የምትለው?
ዝም በይ ዝም በይ፣ እኔ አውቀዋለሁ። ይኸውልህ ልጄ እንኳን ላንተ ለእኔ ለአባቷ አልሆነችኝም። ትቅርብህ።
ግድ የለም እኔ እችላታለሁ።
እኔ እችላታለሁ። ማሸከም እኮ አላልኩም። ለእሷም ማውጣው ንጥር አቅም እኔ ነኝ የማውቀው። ያው ታቃጥልሃለች፣ ታሳምርሃለች ነው የምልህ።
እሷ ማለት ለእኔ ህይወቴ ነች። እሷን አጥቼ መኖር አልችልም።
እንዲህ ነችና ህይወቴ ናት። ስማ ህይወት የፈጣሪ ነው። ታደምጣለህ? ይልቅ ሞትህ እንዳትሆንልህ።
ልሙት
አንተ ድርቅ አትበል። እኔ ድርቅ የሚል ሰው አልወድም። ነገርኩህ። ትሰማኛለህ ልጄ? ይኸውልህ እኔ ለአንተው ብዬ ነው ለሌላ አይደለም። እሷን ተዋት፣ ሌላ ፈልግ። እንደው ሰከን ያለች
አልልም፣ እምቢ።
እምቢ በእምቢታም ቢሆን መሰለህ እንደ አንተ ሻምበል ተደፈረ። ስማ ቀንድ ቀንድህን ብዬ ደግሞ ይኸውልህ አስይዝሃለሁ። ተፈለኩ 15 ዓመት ነው ማስቀፈልልህ። ነገርኩሽ። በቃ እንግዲህ እንተያያለን። ማን ወንድ እንደሆነ ይለያል። ይሄ ግብረ ገብ የሌለ ግብረ ገብ ቢኖርህ ከአባቷ ጋር እንዲህ አይነት ቃል አትነጋገርም። አንተ ባለጌ ቆይ ሂድ አንቺ ሂጅ። አሰዳቢ አስደፋሪ። ምነው አንቺ የተወለድሽ ዕለት እንደው ውሃ ሆነሽ በቀረሽ።
አባዬ ምግብ አትበላም?
አይ ተይው ተይው በቃ ሂጂ ተይው።
መብላት እኮ አለብህ አባ።
እያየሽ ነው። ገባሁ፣ በላሁ፣ ጠገብኩ፣ ሄደች። እድሜ ይስጥልኝ፣ ቆይልኝ፣ እንጀራ ይውጣልሽ። እውነቴን ነው የምልሽ፣ አንቺን እንዴት እንደምድርሽ እኔ እና እሱ እናውቃለን። እድሜውን ይስጠኝ ብቻ። አይሆንም እንጂ ቢሆን ኖሮ ለአንቺ ባል በትእዛዝ ነበር ማስመጣልሽ። ልሞትልሽ።
አባዬ
ወይ
አባዬ የኔ አባት
እንዴ ወይ አልኩሽ እኮ ምን ነካሽ?
ሻምበል ባሻ።
እንዴ ጭራሽ ታች ሻምበል ነኝ አንቺ ምን ነካሽ? ምን ፈልገሽ?
አይ ባል ምናምን እኮ ስትል አይደለም፣
አላገባም እንዳትይ፣ አላገባም እንዳትይ፣ እንዳልሰማሽ እንዳልሰማሽ ነገርኩሽ።
እንደዛ ብለህ አይደለም።
እውነቴን ነው። ታዲያ ምንድን ነው
አይ ካሁን በኋላ ባል ከመጣልኝ እምቢ እንዳትል እሺ። አንተም እኮ አያት መሆን አለብህ።
ታዲያስ? ሌላ ምን ቀረ? አንቺን በወግ በማዕረግ ድሬ የአንቺን ልጅ አይኔን ባይኔ አይቼ እንዴት ከፍ አድርጌ እሹሩሩ ማሞ ሹሩሩ ልጄ ሹሩሩ ማለት ነው የቀረኝ አይደለም እንዴ?
አዎ ደግሞ አባቢ ተከራይ ቢሆንም ድሃ ቢሆንም መናጢ ቢሆንም እምቢ እንዳትል እሺ።
ታዲያስ እንደው ትንሽ የበዛ መሰለሽ ይሄ ድሃ ለመሆን ያወጣሽው ዕቅድ ፕሮግራም እንደው ምኞት ምኞት ልበለው
ምኑ
ዴቪዬ ትንሽ እንጂ እንዴ ምንድን ነው? እባክህ ደክሞኛል።
የለብህም በቃ እሺ በእናትህ።
ያለ ተመልካች እንደዚህ ካደራችሁት ተመልካች ስታገኙ በቃ ሪዛ ነው የምትወጡት።
እስቲ እንግዲህ እናየዋለን የመጨረሻውን እንሂዳ።
ሰውዬው ሲወጡ በእግዚአብሔር
ለማወቅ ጠብቀሽ
በቃ
እና አንቺ ምንድን ነው
ስማ ግን ልጅቷ ሻምበልና ሳምናቸዋለች፣ እርግጠኛ ነህ?
በገዛ እጅ እሺ ብለህ በእናትህ በኋላ አናትህን በዱላ ሲሉ ይገባል።
ዱላ? ኧረ በእናትህ
ባርዬ ና አንቺ ምንድን ነው?
እና ዱላ ምናምን ትላለህ እንዴ?
በእናትህ ባርዬ፣ በእናትህ
ስማ እኔ ቀና ብሎ ከገላሙጥ ሮጬ ነው የምመጣው። እሺ
በእናትህ ባርዬ ምንድን ነው እንዴ?
ግባ ዝም ብለህ ግባ ዝም ብለህ። ጤና ይስጥልኝ ሻምበል።
ሻምበል
ሻምበል ተኝቷል እንዴ?
አንተ በዚህ ሻምበል
አሁን ሰሞኑን ነው የሚነሱት። በቃ
ሻምበል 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 ሻምበል
ምንድን ነው ምንድን ነው?
ሻምበል ሰላም ሻምበል። ኧረ ሰላም ሻምበል እንዴ
ሰላም ነው።
ባሪያው ነው ባሪያው ነው ሻምበል።
በስመ አብ ወወልድ ወመንፈስ ቅዱስ።
ይቅርታ ነበር ነው ሻምበል።
ምን ነው ምን ነው ምን ነው ምን ነው ምን ሆናችሁ?
ምንም ጥሩ ነው።
በስመ አብ ምንድን ነው ምን ሆናችሁ?
የሆነች ጉዳይ መጠን ነው ሻምበል።
የሆነች ጉዳይ
እሺ ምንድን ነው
እስቲ ንገራቸው አንተ።
አንተ ንገራት።
ምንድን ነው? ምን ያስመለምላችሁ? ተናገሩ ተናገሩ። እኔ ልተኛበት።
ኧረ ሻምበል እኔ እነግሮታለሁ ይብላኝ ለእሱ። ሻምበል እንግዲህ ያው ለአንዲት አጭር ጉዳይ ነው የመጣ ነው።
እስቲ አጭርም ሆነ ወፍራም ቁጭ ብሎ ንገሩ።
እሺ
ይወታል ምንድን ነው?
ያው እንግዲህ ሻምበል እንግዲህ ሰው ኖሮ ኖሮ ያው መላመድ አለ፣ መዋለድ አለ፣ መፋቀር አለ፣ አልፎም ያው መጋባት አለ።
ልክ ነው ልክ ነው።
ልክ ነው።
መቼስ ማንም ከቤተሰቡ ጋር እስከ ድረስ አይኖርም። ያው መለያየትም አለ አይደል?
አለ አለ፣ ልክ ነው። ይሄ መለየትም መለያየትም አለ። እሺ
ያው ባጭሩ እንግዲህ ለሽምግልና የመጣ ነው ለማለት ያህል ነው።
ለሽምግልና ነው።
ያው በሉ ተብለን
እኔ መጠየቅ አልነበረብኝም እንዴ? እንደዚህ ወዘናችሁ ጠፍ ብሎ እንዲህ አምራችሁ ተኳኩላችሁ መጣችሁ። አይኔ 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 አይኔ። ለመሆኑ እንደው ይህን ነገር ታውቁታላችሁ? ይህን ባህል ታውቁታላችሁ? የሽምግልና ጎበዞች ጎበዞች ጎበዞች።
አዎ
እኔ እንዲህ አይነት ልጆች አትመስሉኝም። እውነቴን ነው። አርቲ ቡርቲ ነው ማድረጋችሁ እኮ። በእንዲህ አይነት ቁም ነገር ቦታ ተሰልፋችሁ ትገኛላችሁ ብዬ አንድም ቀን ጠርጥሬ አላውቅም።
ልክ ነው፣ ልክ ነው፣
ጎበዞች ጎበዞች ጎበዞች።
ልክ ነው።
እሺ ታዲያ ልጁ እንዴት ነው? ተስተምሯል?
ልጁ ያው በ electricity ዲፕሎማ አለው።
ተስተማሪ ነው።
በዛ ላይ ደግሞ የተለያዩ website ኦችን ይዘረጋል። ለምሳሌ አረብ ሳይት፣ ናይል ሳይት፣ DSTV፣ TV 1፣ TV 2፣ TV 3፣ በአጠቃላይ የማይዘረጋው ነገር የለም።
አዲ ልጁ
ዘርጊ ነው በሉት በቃ።
ጎሽ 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 ጎሽ፣ ዓለምን ያገናኝቷል በለኛ። እሺ ለመሆኑ ስራው ምንድን ነው?
ያው
እየፈለገ ያው
እንትን ነው የራሱን በራሱ አሁን በግሉ ነው የሚንቀሳቀሰው።
ጎበዝ፣ ይሄ ምን እየፈለገ ነው ትለኛለህ? እየፈለጉት ነው በለኝ እንጂ ይህን ሁሉ እውቀት ይዞ ምን ይፈልጋል?
አይ
እነሱ ይፈልጉታል እንጂ ምን ያህል ያገኛል?
ልክ ነው ሻምበል። ሻምበል ከሚያገኘው በላይ ግብረ ገቡ ሻምበል እናት በሉት
ግብረ ገብ ጎሽ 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 ጎሽ፣ ግብረ ገብ ያለው ሰው ጥሩ ነው፣ ጥሩ ነው።
በስመ አብ በስመ አብ በጣም በጣም ሻምበል በጣም
እውነቴን ነው። በእውነት እንደዚህ ግብረ ገብ ያለው ሰው ምን ይሆናል? ምንም አይሆንም። አንድ ሰው ግብረ ገብ ካለው ምን ይነካዋል? እድሜው ረጅም፣ ኑሮ የተሳካ ልሞትልህ።
ልክ ነው
እኔ አሁን ለምሳሌ ግብረ ገብ አለኝ። በምን ቆየሁ እስካሁን? በግብረ ገብ በግብረ ገብ።
ልክ ነው
አየህ፣ ሰው ሁሉ ይመርቅሃል። ይኸው ያለኝን እንግዲህ ታያላችሁ። ተራሴ አለፌ እናንተን ሁሉ አከራያለሁ።
ልክ ነው
በምን? በግብረ ገብ። ግብረ ገብ ያለው ሰው ምን ይሆናል? ምንም አይሆንም። እውነቴን ነው። ግብረ ገብ ካለው ይኸው ሁሉ እውቀት ባይኖር ምን አባቱ መሰለህ።
ልክ ነው ሻምበል
ጎበዝ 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 ጎበዝ። እኔ እኮ ደግሞ ዳሬ ዳሬ ስትል እንደው አልድርሽም እላለሁ። ዳረኝ፣ ቆይ እስቲ ሰውየው ማንነቱን ልወቅ፣ እስቲ ማን ይሆን መጠናት አለበት እላታለሁ እኮ እሷን።
ልክ ነው ሻምበል
አሁን እናንተ ጎረቤቶችን ሽምግልና ላከ። ዘዴኛ ነው። እውነትም ይሄ እውቀት አለው። እውነቴን ነው የምልህ፣ በእውነት ነው የምልህ እውቀት አለው። ማይቀርባችኋል ብሎ እኮ ነው። አየህ አየህ ዘዴው
ልክ ነው ሻምበል።
እውቀት የተስተማረ ሰው እውነቴን ነው። ግብረ ገብ ካለው ጥሩ ነው። ጎሽ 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 ጎሽ።
አለው አለው ግብረ ገብ አለው።
ኧረ ሌላም ነገር አለው።
ልጁ ኧረ ታሪከኛ ማን ነው ለመሆኑ?
አዎ
ስሙ ማን ነው?
የኛ ዳዊት እኮ ነው
የኛው እዚሁ ዳዊት እኮ ነው ሻምበል።
የት?
ዳዊት ከእኔ ጋር የሚኖረው አዎ ዳዊት
ይሄ ባለፈው ጠርቼ ለምን የቤት ኪራይ አትከፍሉም ያልኳችሁ ልጅ አብሮ የመጣው
ልክ ነው። እንደውም ሙሶሎኒ ምናምን ብለው ልክ ነው ሻምበል።
አርመን የሚመስለው ዳዊት ይሄ
የለውበት።
ሻምበል ሻምበል ሻምበል፣ ኧረ ሻምበል
ወይ ክፈታቸው ወይ የሆነ ነገር ምንድን ነው?
ሰው እኮ እንደዚህ የሚቀልድ እኮ ነው የሚመስለው። አሁን 15 ዓመት በዚህ ተነሳ ምግብ አለ
እስቲ ጀርባቸውን እንኳን መታ መታ አድርገው
ምን አለ ሰምተውን እንኳን ቢዘጉ ምን አለ ሻምበል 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 ሻምበል
ክፈታቸው እስቲ። ወይኔ ወይኔ ወይኔ!
ሻምበል ሻምበል
ሻምበል ሻምበል
ሻምበል ሻምበል
ሻምበል ውይ አሉ ሻምበል እንዴ
ደህና ዋላችሁ ወይ?
እንዴት አደሩ ሻምበል?
እግዚአብሔር ይመስገን።
ሻምበል ዛሬ እኮ የውሸት ቀን ነው።
አዎ ዛሬ እንትን ነው ይሄ ነጮቹ April the fool ይሉታል።
ምንድን ነው የሚባለው በፈረንጆች?
ምንድን ነው
April the fool ነው ዛሬ ያው ሰው ለማሳቅ ነው።
ማሳ እኔ
April the Fool ይሄ ፈረንጆቹ የሚያከብሩ።
አዎ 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 ሰምቻለሁ።
አዎ ለዛ ነው ሻምበል።
ነው ታስቡት እኔ
አዎ አዎ፣
ሻምበል
አንተ
ውይ ቅሌት ውይ ቅሌት። ስማ አሁን እንዲሁም ከምንገባ እንዲሁ እንዳማረበት ወተን አንድ ሁለት እንበል።
አሪፍ ሀሳብ ነው። አሪፍ ሀሳብ ነው። አሪፍ።
ስማ አውቄ የተናደድክ መሰለሽ? ይሄ ልጅ ይዘነው ከወጣን ስለ ሻምበልና ስለሚጡ እያወራ ምሽታችን ነው የሚያበላሸው።
ያው መጣ መጣ እንሂድ።
ደስ ይበል አዋረክናል። ቅሌታ
ደስ አለ።
ና እባክህ በቃ በእናትህ ድሮም ከአንተ ጋር
ዴቪዬ ከፋ?
በቃ ይዞ ድብቅ ፍቅራችንን እንቀጥላለን።
በእናትሽ እረፊ እረፊ።